እንኳን ወደ ኢትዮ ዲጂታል ኤራ በሰላም መጣችሁ። በዛሬው ርዕሳችን ሁለት ጠቃሚ ነገሮችን እናያለን። Wallet address ምንድን ነው? ወይም ደግሞ በዚህ በ digital currency ውስጥ ወይም ደግሞ በ crypto currency ውስጥ wallet address ምንድን ነው? Wallet address ን እንዴት ልንገለገልበት እንችላለን የሚለውን የምንመለከት ይሆናል ማለት ነው። የሚለው ነገር ለሁሉም አይነት wallet ኦች የሚሰራ ነገር ነው። በቀላሉ ምን ብለን ልንገልጸው እንችላለን? Wallet address ን account number ወይም ደግሞ የ account ቁጥር ብለን መግለጽ እንችላለን። ለምሳሌ ንግድ ባንክ ላይ ያላችሁ የራሳችሁ account ቁጥራችሁ ልክ እንደዛ ሁሉ ሌሎችም የተለያዩ blockchain ኦች ላይ በዚህ በዲጂታሉ ዓለም ወይም በእነዚህ ሀሳባዊ ሳንቲሞች ላይም ደግሞ እንደ account number ኦች እነዚህ ቁጥር በቁጥርና በፊደላት የተቀናበሩ ወይም ደግሞ ህብረ ቁምፊ በሚባለው የተቀናበሩ ቁጥሮች እንገለገላለን ማለት ነው። ለምሳሌ እንዴት ልንገለገልባቸው እንችላለን ወይም ደግሞ wallet address ምንድን ነው ለሚለው እዚህ ጋር አሁን Binance ላይ deposit ብለው ለምሳሌ P2P ማለት ባለፈው እንዴት መግዛትና መሸጥ እንደምንችል deposit crypto እለዋለሁ። Then ከ external wallet ከሌሎች wallet ኦች ላይ ነው deposit ማድረግ የፈለግኩት። ለምሳሌ መውሰድ የፈለግኩትኝ ያው ለሁሉም coin ኦች deposit ማድረጊያ መንገድ አለ። እናንተ እዚህ ጋር የምታገኙት ከሆነ ወይም ደግሞ ፊት ለፊት ላይ trending የሆኑትን የምታገኙ ከሆነ okay፣ recently እኔ የተጠቀምኳቸው ናቸው እነዚህ። የምትፈልጉትን ደግሞ ካጣችሁ እዚህ ጋር በቀጥታ search button ላይ ትገቡና የምትፈልጉትን deposit ትሉታላችሁ ማለት ነው። ለምሳሌ እኔ ቀጥታ USDT ከሆነ USDT ላይ ምን ያመጣልኛል? የግድ እዚህ ጋር አሁን ስትጠቀሙ wallet address ን ጥንቃቄ ማድረግ መቻል አለባችሁ በደንብ ማለት ነው። ከአንድም ሁለት ጊዜ የምትልኩም ከሆነ receive ም የምታደርጉ ከሆነ ከመላካችሁ በፊት ይሄንን wallet address በጣም ጥንቃቄ ማድረግ መቻል አለባችሁ። Then እዚህ ጋር ደግሞ blockchain ኦች አሉ። Account number ኡ ውጭ ደግሞ እነዚህ ነገሮች የሚመጡበት ወይም ደግሞ confirm እንዲደረግ የሚያጣሩላችሁ blockchain ኦች አሉ። ለምሳሌ Tron ወይም ደግሞ TRC20 የሚለውን one block confirmation ያለው እኔ በዚህኛው deposit ማድረግ ብፈልግ አንደኛ minimum deposit ማድረግ የሚቻለው ከ1 ሳንቲም ጀምሮና ከዛ በላይ ያለውን ነው። Minimum estimated arrival ደግሞ ይደርሳል ወደዚህኛው wallet ኣችሁ እንዲደርስ ቢበዛ ከ2 ደቂቃ ጀምሮ የተወሰነች ደቂቃ ሊፈጅባችሁ ይችላል confirm እስከሚያደርግ ድረስ። ስለዚህ ይህንን በጥንቃቄ አድርጋችሁ መምረጥ መቻል አለባችሁ ማለት ነው። ይሄ ብቻ አይደለም። BNB Smart Chain ደግሞ አለ፣ የራሱ የ Binance ደግሞ blockchain አለ። ይሄንንም መምረጥ ትችላላችሁ። 15 confirmation ኦች አሉት በውስጡ። Then minimum deposit የዚህም 0.01 USDT ጀምሮ ነው። Estimated arrival ኡም 3 ደቂቃ እንደዛ አካባቢ ላይ ነው። ሌሎቹንም እነ Ethereum፣ እነ Solana ን፣ እነ Arbitrum One የተለያዩ blockchain ኦች አሉ። Then ለምሳሌ Tron የሚለውንም TRC20 ላይ መሆኑን በደንብ ማወቅ መቻል አለባችሁ። Then እኔ እሱን መርጣለሁ ማለት ነው ለእናንተ ለማሳየት ሲመርጥ ቀጥታ የሚመጣልኝ ነገር ምንድን ነው? ይሄ ነው። ከዛ ምን ይለኛል እዚህ ጋር choose network የምትሏ ትመጣና "Please note that only supported networks on Binance platform"። አንደኛ Binance platform ላይ support የሚደረጉ ኔትወርኮችን ብቻ መምረጥን check አርግ ነው። ሁለተኛ ደግሞ deposit ያረከው በሌላ ኔትወርክ ላይ ከሆነ asset የምትልካው asset ምን ሊሆን ይችላል? Lost ሊሆን ይችላል። Lost ሊሆን ይችላል ሳይሆን ይሆናል ነው በቃ በቀጥታ። ምክንያቱም የመረጣችሁት wallet address እና የምትልኩበት wallet address ትንሽዬ ስህተት እንኳን ካለችበት ምን ልታደርጉ ትችላላችሁ? Lost ልታደርጉበት ትችላላችሁ። ይሄ የሚሰራው እንግዲህ በ Tron ላይ ወይም ደግሞ TRC20 ላይ ሲሆን ምን እንደምታደርጉት እዚች ጋር የሚሰጣችሁን ይሄንን የፊደላትና ወይም ደግሞ የ letter ኦችና የቁጥር ድብልቅ ምን ታደርጉታላችሁ? ኮፒ ታደርጉታላችሁ። እዚህ ጋር መታችሁ then deposit እንድታደርጉ የምትፈልጉበት ለምሳሌ ይሄንን ኮፒ ካረኩኝ በኋላ እኔ Deposit ማድረግ የምፈልገው ከሌላ wallet ላይ ወይም ደግሞ ለሌላ ሰው ከሆነ ወይም ደግሞ ሌላ ሰው እንዲልክልኝ ከሆነ የምፈልገው በቴሌግራም ገባና ይህንን wallet address copy ያደረኩለትን paste አድርጌለት እልክለታለሁ ማለት ነው። ነገር ግን ከሌላ external wallet ላይ ወይም ደግሞ ሌሎች ላይ ለምሳሌ በ airdrop የሚሰጡ እንደ OKX wallet ላይ የገቡላችሁ ከሆነ OKX wallet ኣችሁን ላይ ትገቡና OKX ኣችሁ ላይ withdraw ነው የምትሉት። እዛ ላይ deposit ብላችሁት የለ ወደዛ እንዲገባ፣ እዚህ ጋር ደግሞ በቀጥታ ምንድነው የሚባለው? Withdraw ነው የምትሉት ማለት ነው። ምን እንዲሆን? ከዚህ አውጥታችሁ ወደ ለመክተት፣ ወደዛኛው account ኣችሁ ለመክተት፣ ወደ P2P እና ሌሎች ልታደርጓቸው invest ም ልታደርጉ ከሆነ፣ ወደ ሌላ coin conversion ልታደርጉ ከሆነ እዚህ ትመጡና withdraw ነው የምታደርጉት ማለት ነው። Then ምንድነው የምንመጣው? እዚህ ጋር asset ጋር ነው በቀጥታ የምንገባው። Asset ላይ ከገባን በኋላ withdraw እንለዋለን። Withdraw ካልን በኋላ እዛ ላይ ልብ እንድትሉ የምፈልገው TRC20 የምትለዋን method መርጠናል። Then እዚህ ጋር withdraw method ኡን እንመርጥለታለን ማለት ነው። ወይም እዛ ጋር ኮፒ ያደረግነውን wallet address አምጥተን የቱ paste እናደርገዋለን። እዚህ አምጥተን paste እናደርግለታለን ማለት ነው። ያው arrival እስከ 2 minute ድረስ ነው የሚፈጀው ማለት ነው። እዛ ድረስ እስኪገባላችሁ። Then እዚች ጋር USDT የምትለዋን መርጥለታለሁ። On-chain ነው ወይስ internal free ነው? ይሄ free ነው የሚላችሁ ያው gas fee 0 ነው ማለት ነው። ምንም ያለ ምንም ክፍያ እዚሁ ለ OKX wallet ተጠቃሚ ከሆነ የምታስገቡት ምንም ያለ ምንም gas fee ታስገባላችሁ። On-chain ግን ከሆነ ሌላ wallet ላይ ነው ማለት ነው። ወይም ደግሞ ከ OKX ውጭ ላለ ደንበኛ ነው ማለት ነው። ስለዚህ wallet address ኡን አስገቡ ይላችኋል። Enter an address ሲላችሁ እዛ ጋር ኮፒ ያደረጋችሁት ምን ታደርጉታላችሁ? Paste ታደርጋላችሁ። Then ይህንን paste ስታደርጉ ምንም አይነት space እንዳልተፈጠረ አንድ check የምታደርጉት፣ ሁለት ምንም አይነት ፊደል እንዳላጠፋችሁ ወይም ቁጥር እንዳላጠፋችሁ፣ then ምንም አይነት space እንዳላስገባችሁ፣ ምንም አይነት ፊደል እንዳልጨመራችሁ check ታደርጉና እዚህ ጋር withdrawal method ኡን ትመርጡለታላችሁ ወይም ደግሞ blockchain ኑ USDT TRC20 አይደል? ይሄኛው ተመሳሳይ ነው ማለት ነው። እዚህ ላይ በደንብ ልብ ማለት ያለባችሁ transaction fee 1 USDT ወይም ደግሞ 0.99 for already ወደ 1 USDT አካባቢ transaction fee እንደምከፍሉ ይገልጽላችኋል። Then ከተስማማችሁ okay ትሉና minimum ማውጣት የሚቻለው withdrawal ደግሞ ከ3 USDT ጀምሮ ነው። እዚህ ጋር ማውጣት የምትፈልጉት ወይም ልትከፍሉ ልትሰጡ ያሰባችሁት 30 ከሆነ 30 USDT ትላላችሁ። ያው እኔ ስለሌለኝ ነው እዚህ ጋር insufficient balance የሚለኝ። Then funding ኣችሁ ላይ ነው ወይስ trading account ኣችሁ ላይ፣ እዛ ላይ ደግሞ funding ላይ ነው ወይስ spot wallet ላይ የሚለውን Binance ላይ ደግሞ ቢሆን ያስመርጣችኋል ማለት ነው። ይህንን ይመስላል አጠቃቀሙ። በዚህ መልክ ልንጠቀመው እንችላለን። ግን ደግሞ deposit የምናደርገው ሌሎች ከሆኑ ሲባል እንደ Notcoin ያሉ coin ኦች ግን ሲሆኑ confirmation ኣቸው አንድ ነገር ብቻ ላይጠይቁ ይችላሉ፣ ወይም wallet address ብቻ ላይጠይቁ ይችላሉ። ተጨማሪ ነገር የሚጠይቁበት means ሊኖር ይችላል። እስኪ ለመመልከት እንሞክር። ለምሳሌ deposit የምናደርገው Not ቢሆን ኖሮ በ Toncoin ወይም ደግሞ በ TON blockchain ላይ ነው ይህንን የምንመርጠው። Then Toncoin የሚለውን እንመርጥለት እና በቀጥታ እዚህ ጋር ምን ይለናል? Both memo፣ memo ማለት memory ወይም ደግሞ comment ማለት ነው። And an address are required to successfully deposit your NOT to Binance። ወደ Binance ለማስገባት እዚህ ጋር የምትመለከቱት የ NOT memo ወይም ደግሞ comment ኡና እዚህ ጋር የምትመለከቱት wallet address የግድ ምንድናቸው? አስፈላጊ ናቸው። እነዚህን ሁለቱንም ነው ኮፒ አድርጋችሁ እዛ የምትልኩት። እንደ USDT ወይም ደግሞ እንደ TRC፣ እንደ Tron blockchain wallet address ኡን ብቻ አይደለም ኮፒ የሚደረገው። ኮፒ የሚደረገው እዚህ ላይ ሁለቱም ነው ማለት ነው። ስለዚህ እንመጣና Toncoin Notcoin ከሆነ deposit የምናደርገው ይህንን ኮፒ እናደርጋለን። Then ይሄኛውንም memory ውን ወይም comment ኡን copy እናደርጋለን። ለምሳሌ ቴሌግራም wallet ኣችሁ ላይ ከነበረ ያለው Notcoin ኣችሁ እዛ ጋር ሄዳችሁ ቀጥታ ማውጣት ስትፈልጉ send ብላችሁ እነዚህ ነገሮች ታስገባላችሁ። አይ ካላችሁ ደግሞ ያላችሁ እንደ OKX ወይም ሌሎች external wallet ኦች ላይ ከሆነ በቀጥታ ምንድን